Guys፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ አዲስ ነገር ይዤላችሁ መጣሁ። ጓደኛዬን prank ላረጋት ነው እና ወደ ኢትዮጵያ ልሄድ ነው ብዬ prank አረጋታለሁ። ምን እንደምትለኝ እስቲ ደውያለሁ ደውያለሁ። ምን እንደምትለኝ እስቲ። Hello። እንዴት ነሽ ሜሪዬ? እኔ ደህና ነኝ። አንቺ እንዴት ነሽ? ሁሉ ሰላም ነው። ዛሬ በጠዋት የደወልኩት የሆነ ችግር አጋጥሞኝ ላማክርሽ ብዬ ነው።
የምን ችግር?
እባክሽ እኔ ራሱ ደንግጫለሁ። ሰውዬ እና ቲኬት ቆርጫለሁ፣ ነገ ወደ ኢትዮጵያ ትሄጃለሽ አለኝ።
የምርሽን ነው?
አዎ፣ እኔ ራሱ በጣም ተናድጃለሁ። ወይም ልጥፋ ወይም ዝም ብዬ ወደ ኢትዮጵያ ሄጄ ወይም ተመልሼ ልምጣ እያልኩ በጣም ነው ያሰብኩት። ይህ prank ነው። አንቺ ደግሞ ይህ prank ነው።
እውነት prank ነው። ያላምንሽም እንዴ? ለምንድን ነው እንደዚህ ማለት? ኮንትራት እኮ አልጨረስሽም። ስለዚህ አላምንሽም።
አዎ፣ ኮንትራቴ እኮ አላለቀም። እኔ ሰው ልጆቹ አቃጥሮ ይሁን አላውቅም። እንግዲህ እንደዚህ ያለኝ።
አቃጥሮ?
አዎ፣ ዱባይ ዱባይ አይደል እንዲ ያለሁት፣ የሰው ቤት አይደል? አዎ፣ እሱ ራሱ እኮ ቤት የለም፣ ቤት የለም። አሁን ያለው እኮ ሌላ ሀገር ተሳፍሯል። ግን ደውሎ ነው ያለኝ። ደረበሪው ይሸኝሻል ነገ ማታ አለኝ። አንቺ ዘጋች፣ ዘግታብኝ ነበር። መልሼ ደውል። ምን ነው፣ ደንግጠሽ ነው እንዴ ዘጋሽብኝ?
ኧረ አልዘጋም፣ ኔትወርክ ነው የቆመው። እንደውም record እያወራሽ ነው የደወልሽው።
እና በቃ ተይው እባክሽ፣ ምንም የሚያስጨንቅ ነገር የለም። ሄጄ እመጣለሁ ወይም
የምርሽን ነው? እግዚአብሔርን በይ እስኪ፣ እናቴ ትሙት በይ።
አንቺ እንዴት ነው ያወቅሽው?
አያደርግማ። ለምን ያደርጋል?
ግን እውነት መስሎሽ ነበረ?
አልመሰለኝም። ግን ደግሞ በቃ ምናልባት የሰው ቤት አይደል፣ ምን እንደሚፈጠር ስለማናቅ ምናልባት እንደነገርሽኝ ቤተሰቦቹ ያለሽው ሌላ ቦታ ስለሆነ የሆነ ነገር አይቶ ለሰውዬ ነግሮ እውነት ይሁን ብዬ ውስጤ ሁለት ሆኖታል። ግን ደግሞ አነጋገርሽ prank ነው የሚመስለኝ። እንደተጨነቀ ሰው አይደለም አንቺ ያወራሽው። ስለዚህ አላመንኩሽም።
ጎበዝ ነሽ እናቴ።
አውቄያለሁ። እውነት እኔ አሁን እንደዚህ ስላልሽኝ ነው እንጂ ትንሽ የጠረጠርኩት ያው እዚህ የሰው ቤት አይደል እንዲ ያለሁት፣ ማለት ሌላ ቦታ ስለሆነ ልጆቹ አቃጥሮ ይኖራል ስላልሽኝ ትንሽ አጠራጠረኝ። ምክንያቱም ይኖራል ይፈጠራል ብዬ ስለማስብ ትንሽ ያጠራጠረኝ እሱ ነው እንጂ አወራርሽ ግን እውነት አይመስልም። እውነት መጥቼ
አዎ፣ እንግዲህ YouTube ዛሬ YouTuber ላይ ልለቅ። እስቲ ምን እንደተሰማሽ prank ውስጥ ምንድን ነው የተሰማሽ? ግለጪው። አንቺ ሜሪዬ፣ ወይ ውዴ፣ እስቲ ምን እንደተሰማሽ prank ኡ ግለጪው።
እኮ እየነገርኩሽ እኮ ነው። አሁን ኔትወርክ እኮ ነው እንትን እያለ ያለው። እኔ እኮ እየነገርኩሽ እኮ ነው። አሁን እኔ ግን አላመንኩሽም። አነጋገርሽም ደግሞ እንደደነገጠ እንደሚሄድ ሰው አይደለም። ድንገት የሆነ ነገር ሲነገር ደንግጣለሽ። ስራ በቃ።
ግራ ይገባሻል። ምንድን ነው የሚያደርገው? ምንድን ነው የሚሆነው ነገር ያለሻ እንደዛ አይደለም የምታወሪ አንቺ እንደደነገጠ ሰው አይደለም። ያ ነገር ደግሞ በቃ prank እንደሆነ አውቄያለሁ። አሁን ደግሞ ሌላ ቦታ አይደል እንደ ያለሁት ሰዎቹ አቃጥሮ ይሆናል ስላልሽኝ ደግሞ ትንሽ አጠራጠረኝ። ያው ይፈጠራል ብዬ አስባለሁ። ምክንያቱም ምን እንደሚፈጠር አናውቅማ። ይሄ ነገር ትንሽ ሁለት ልብ አደረገኝ። ግን አነጋገርሽም ውስጤን በቃ ትሄጃለሽ ብዬ አላሰብኩም። በቃ እርግጠኛ ነኝ prank እንደሆነ። ትንሽ የጠረጠርኩት ሰዎቹ አቃጥሮ ነው ስላልሽኝ ነው።
እና አሁን ለስደተኞች ምንድን ነው የምትይው? ማለቴ እንደኔ አሁን ለምሳሌ እንደዚህ እውነተኛ ነገር የሚያጋጥማቸው ይኖራል። ሳያስቡ ወደ ኢትዮጵያ የሚያሳፈሩት ይኖራሉ። ለእነሱ ምንድን ነው የምታስተላልፊው?
ለእነሱማ በቃ አስተላልፋለሁ። ግን ከሁሉም ነገር የራስ ይቀድማል፣ ጤና ይቀድማል። የራስሽን ጠብቆ የራሱን ጠብቆ እኔም አሁን ለምሳሌ የሆነ ነገር ሲፈጠር ራስን አረጋግቼ ተረጋግቼ የሆነ ነገር ማሰብ፣ መሄድም ከሆነ ማሄድ፣ ሰዎቹን ካልፈለጉ ደግሞ ሌላ ቦታ የሚችለው ከሆነ አስተካክዬ መስራት ነው እንጂ።
ኔትወርኩ ይቆራረጣል። ዋይፋ መሰለኝ እያወራች ነበረ። እና እንደዚህ አይነት ነገሮች ሲያጋጥማችሁ ራሳችሁን ማረጋጋት፣ ጓደኞቻችሁ ጋር መደወል፣ ከዛን ከተቻለ ሌላ ቦታ ቀይሮ መስራት፣ ካልተቻለ ደግሞ ወደ ሀገር ሄዶ በጤነኝነት በጤና ማለት ነው ወደ ሀገር ሄዶ ተመልሶ ሌላ ሀገር መስራት ይቻላል። በቃ ብቻ ዋና የእናንተ ጤንነት ነው ማለት ነው። እንደዚህ ያሉ ብላችሁ መጨናነቅ፣ ሌላ ነገር ውስጥ መግባት አያስፈልግም። ከተሳከለ ሪፖርት ላይ መጥፋት እዛም ቀርቶ ማስተካከል ይቻላል። ካልሆነ ደግሞ ወደ ሀገርም ሄዶ ሌላ ሀገር መሄድ ይቻላል። ከተቻለ ደግሞ ሀገር ላይ መኖር ይቻላል። ስለዚህ ራሳችሁን አስቀድሙ እና ጓደኛዬም ያው ብዙም አላመነቸኝም። ያው እኔም እየሳኩ ነበር prank ያረኳት እና እንደዛ ነበረ። አመሰግናችኋለሁ ከኔ ጋር ስለነበራችሁ እና share like አድርጉ፣ አበረታቱኝ እና ወዳችኋለሁ በጣም። መልካም ጊዜ ይሁንላችሁ።